ዛሬ ደግሞ ሙሽራ መስላል።
አመሰግናለሁ።
ሚካኤል ተኔ ሙሽራ ሙሽራ ስትለኝ ሙሽራ አረገህ። ሁልጊዜ ለምን እንደዚህ ሙሽራ አትመስልም?
ስራው አይመችማ፣ ስራው አይመችም። የምንሰራው ስራ ሁሌ ሽክ ለማለት አይመችም።
እሷ ላከች አማራጭ ባላግባ ብላ
አቤት።
ባለጌ።
እንደዛ ሲዘንጡ ምን ሲሉ እንደው የሆነ የሚያስቸግር ምናምን የለም ሰው?
እንዴ ስዘንጥ ቢያስቸግረ በድንጋይ ግንባሩን እለዋል። ይኸውን ያመጣው አይሞላም፣ አይሞላም።
አይሞላም። አዎ።
ትናንትም ያመጣው አንድ ማይካ እዛ አለ፣ አንድ ጠርሙስ እዛ። ያን ጋቤጣውን ጎመን የላከችልኝ ጀማነሽ ጋቤጣውም ይዘህ እንድትሄድ።
እሺ፣ ጋቤጣ ይሄ ነው ጋቤጣው።
አዎ ተበልቷል።
ጋቤጣ ነው የሚባለው።
ጋቤጣ ነው የሚባል።
በሉ።
ተበልቷል።
ምንም አላስተረፉልኝም።
ሳህኑ ተጠርጓል።
እስቲ ካስተረፉ ድንገት ልይዝ።
በሶፍት ጠራርጌዋለሁ ውስጡን ተበልቶ።
ድባቅ ድባቅ መተውታል። ድባቅ ድባቅ ጣፍጦታል ማለት ነው።
ግጠምና ክደነው።
ያው በሉ ደግሞ ተሳስተው በስማም ሳይሉ እንዳይጠጡ።
በስመ አብ ሳይሞላ አይሞላም። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይምጣ መንፈስ ቅዱስ ይምጣ መንፈስ ቅዱስ ተኛ ይሁን።
አሜን።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ ወልደ መንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይምጣ መንፈስ ቅዱስ ተኛ ይሁን።
አሜን አሜን አሜን።
ዛሬ ደግሞ ሙሽራ መስላል።
አመሰግናለሁ።
ሚካኤል ተኔ ሙሽራ ሙሽራ ስትለኝ ሙሽራ አረገህ።
አዎ አዎ።
ቁጭ ብዬ አይደል ሰርጌ ዳርኩህ?
አዎ አዎ።
ታዲያስ
ፉት በሉ።
ማን ናቸው እሳቸው?
ያ የራጉኤል ዲያቆን።
ሊቀ ዲያቆን ሰላም ነህ? ሰላም። በቀደም የሚመጣ መጣው ነው።
አዎ።
ሰላም ነህ? ጤና ነህ?
ቆንጆ ነው፣ ይጣፍጣል።
ምኑ?
ይሄ
እዛ ተቦታው ተሚሰራበት ቦታ ነው ጣፍጠው የሰሩት እኛ አይደለንም እዚህ ያጣፈጥ ነው።
እንጂ እኔ አልሰራሁትም። ገብቶኛል።
ከሚሰራበት ቦታ ነው እዛ ጣፋጭ አድርጎ የሰሩት።
እማማ ዝናሽ።
ምሳ በልቼ ውሃ አልጠጣም። ቁርባኑ ስለሆነ ውሃ አይጠጣም። ቁርባኑ ትናንት ያቆረብከኝ።
አዎ ትናንት ቆርበዋል። እማማ ዝናሽ።
ወዬ።
አሁን እንደዚህ ሽክ ብዬ የለበስኩት ለምን መሰሉት?
እሺ።
ሽምግልና ተልኬ።
እሺ።
ሽምግልና ተልኬ ደርሼ መጣው።
እሺ። ሁልጊዜ ለምን እንደዚህ ሙሽራ አትመስልም?
ስራው አይመችማ፣ ስራው አይመችም። የምንሰራው ስራ ሁሌ ሽክ ለማለት አይመችም።
ስራ የምትሰሩበት ልብስ ለብቻ ነው። ይሄ እንዳይቆሽሽ ማለት።
አሁን ሽምግልና ሄድኩና ጠጡ ጠጡ፣ ፉት በሉ።
አሁን ምሳ አምጥታልኝ በላሁና አሁን ቁጭ ብዬ እኮ በሆዴ እያሰብኩህ ይመጣል ይመጣል ይለኛል ጥሎቴ።
በውስጥ
ቁጭ ብዬ እያሰብኩህ ይመጣል ይመጣል ይለኛል ሰውነቴ።
መጣው ሰውነቱ። ቀስ እያሉ ጠጡ እማማ ዝናሽዬ። አሁን ሽምግልና ሄድኩሎትና
እሺ።
ልጅቷማ መጀመሪያ ጉድ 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 ተብሎ ምን አደረገች መሰሉት?
እሺ።
በሀገራችን ወንድ ነው ሽማግሌ የሚልከው ሴት ነው ሽማግሌ የሚልከው?
ወንድ ነው የሚልከው።
እሷ እኔ ካላኩ ብላ
ቤት ባለጌ
ባለጌ ባለጌ።
እሷ ላከች አማራጭ ባላግባ ብላ።
አቤት።
ባለጌ።
ባለጌ።
ወንድ ነው አማላጅ የሚልከው የትም ሀገር። እንዴም ምድር ሰማይ ሲዘረጋ፣ ዓለም ምድር ሰማይ ሲዘረጋ ሰው ሲፈጠር ወንድ ነው
የማውቀው እሱ
ለማግባት እፈልጋለሁና ብሎ ሽማግሌ ይልካል።
እኔ ራሱ ጀሙዬን አሁን ቤተልሔምን ሳገባ እኔ ነኝ ሽማግሌ ላኩት።
አዎ እንዴ!
በስንት መከራ።
ወይ በስመ አብ።
በስመ አብ።
እሷ ትልካለች እንዴ ታዲያ ላግባ ብላ? የልጅ ስሙን አላውቅም እኮ።
ሀብታሙ ይባላል። ሀብታሙ።
ሀብታሙ። የራጉኤል ሊቀ ዲያቆን ብቻ ሁሌ በቀደምም የመጣው፣ በቀደም አብሮ የመጣው አይደል?
silent አድርገው። አዎ። አሁን ከዛ ሽማግሌ ተላኩሎት ፉቱ በሉማ ጉድ ነግሮታሉ። ጠጡ። ወይ ጉድ ወይ ጉድ! እማማ ዝናሽ ጊዜው ተበላሽቷል። ይገርሞታል። ጉድ ጉድ!
ባለጌ ሴቱ ረከሰ። በቃ አስረከሱ። ሌላውንም በጨዋነት ያለውን በጨዋ ደንብ ያለውንም ሴት አስረከሱ።
አቤት አቤት!
እነሱ አማላጅ ሲልኩ ላግባ ብለው እኔ ጆሮ ይሄ ሁለተኛ አትናገር፣ ሌላ አውራ። አሁን ተጫወት ሌላ።
ሌላ ልጫወት። እሺ። አሁን ልጅቷ እባክሽ እባክሽ የሀገራችን የኢትዮጵያ ባህል እንደዚህ አይደለም ብለን መከርናት። አይ እኔ ስለምወደው ነው ስለምወደው ነው።
እሷ ላግባ ብላ ትልክ አማላጅ ትልካለች።
አዎ በጣም ያሳዝናል።
ባላግባ ብሎ አማላጅ ባላግባ ብሎ ሴት አማላጅ እየላከ ሴት አማላጅ ሲልክ ሴቱ ረከሰ፣ ሴቱን አስረከሰ።
አሁን መከርናት መከርናት። አይ እንዳያመልጠኝ ነው ስለምወደው፣ አይ የሀገራችን ባህል እንደዚህ አይደለም ብለን መከርናት። ከዛ በኋላ እሺ አለች። አይ በቃ እሺ እንደዛ ከሆነ
አማላጅ ልኮ የሚያገባት አጣቻ።
አሁን ከዛ በኋላ እማማ ዝናሽ
እሺ።
እንደምንም ብለን ወንዶች እንሂድ ብለን ወንዶች ሽማግሌ ተመረጡ። እሷ ደግሞ ምን አለች?
አማላጅ ልካ የመረጠችው እሺ ብሎ ላግባሽ አላት።
ሴት ሽማግሌ ልላክ እኔ ልላክ አለች። እኔ ሽማግሌ ልላክ አለች። መጨረሻ ላይ ባህሉ አይፈቅድም ብለን መከርናት። እሺ ብላ እሷ ሽማግሌ መላኩን ተወች።
ወንድ ሽማግሌ ነው የሚላከው።
አሁን እማማ ዝናሽ እማማ ዝናሽ አሁን ምን አለች? እሺ እንደዛ ከሆነ ሽማግሌ ይላክ፣ የሚልከው ሽማግሌ ግን አለች ሴት መሆን አለበት አለች። ደግሞ መልሳ ደግሞ
እዛ እንጂ እዛ ሴት ሽማግሌ የእሱ የወንዱ እናት አባት ሴት ሽማግሌ ላግባ ብላ የሴት ሽማግሌ ስትልክ ላግባ ብላ የወንዱ እናት አባት ደግሞ ይኮራሉ።
ሴት ሽማግሌ ይላካል አይላክም? እማማ ዝናሽ?
የሴት ሽማግሌ ስትልክ የወንዱ እናት አባት ደግሞ ይኮራሉ።
እሷማ መጨረሻ ላይ እማማ ዝናሽ በጣም ስለሚወደዱ እማማ ዝናሽ ከሌላ ሰው ጋር ይሂዱልኝ ብላ ነበር። ማነው ይምጡ ብላ ነበር።
አታውራ ውጣ አታውራ፣ ቀፎኛል ገና ስጀምር ነገሩን። ወደዛ አታውራ። ይሄ ንቀል፣ ወደዛ ውሰድ፣ ንቀል እባክህ።
ኧረ ተው።
ወደዛ ንቀል እባክህ። እኔ ገና ለማውራት ስጀምር ቀፎኛል። እኔ አሁን ወታደሮች እዚህ ጥበቃ ያሉ ይመጣሉ። ነገርኩህ። እኔ ይሄ ቦተሊካ ነገር እዚህ ይሄ ቦተሊካ ነው ራሱ ቦተሊካ።
ፖለቲካ ነው፣ ከባድ ፖለቲካ።
ወታደሮች እዚህ ያሉ ጠባቂ ይመጣሉ በበሩ።
ከዛ አይ ልጅ ስለሆነች ነው ምንም አታውቅም ተባለ።
አይ ወታደር ይመጣል። አሁን ታገስ፣ መላስክን አትመልስ። ይኸው እየሰሙ ነው ወታደሮቹ። ጠባቂ እዚህ አጥሩ በራፍ ጋር ጤና ጣቢያ አለ። እዚህ አጥሩ በራፍ ጋር ጤና ጣቢያ፣ ፖሊስ ጣቢያ ይመጣሉ።
አይቻቸውም አላውቅም።
ይሄ የሚወራው ቦተሊካ ነው።
ሴት አማላይ ስትል ወንዱን ላግባ ብላ ቆሻሻ።
ከዛ እኔ ተመረጥኩኝ፣ እኔ ሄድኩ ሽማግሌ።
ወታደሮቹ ሊመጡ ነው አሁን። ኡኡ
ከዛ እኔ ሄድኩኝ ከሌላ ሰው ጋር።
የራሷ ጉዳይ በቃ ሌላ ጨዋታ ቀጥል፣ ቀይር። አልሰማም አልሰማም።
እሺ በቃ ጨዋታ ልቀይር ልቀይር ልቀይር።
እዚህ ያሉ ወታደሮች ጠባቂ እዚህ ግንቡ ግቢ እዚህም እዛም
ከዛ ቆይ ልንገሮታ እማማ ዝናሽ።
እዚያም አጥሩ በራፍ ጤና ጣቢያ ነው፣ ፖሊስ ጣቢያ። እዚህ አጥሩ በራፍ ላይ አጥሩ በራፍ ጋር ያለው ጤና ጣቢያ ነው፣ ፖሊስ ጣቢያ። እዚህም ግንቡ ግቢ ወታደሮች አሉ። እዚህ የሚወራ ቦታሊካ ስለሆነ ዞሮ ይመጣሉ በበሩ።
እዛ ሽማግሌ በሄድኩበት ተሸለምኩኝ። አይ እኔ አልፈልግም፣ እኔ ለእናቴ ነው የምሰጠው አልኩና
እዛው እዛ ወርውር ወደዛ እዛ የባለጌ ገንዘብ እኔ አልወስድም። የባለጌ አልፈልግም።
200 ብር
6,000 ብር የሚሆን አልፈልግም፣ አልፈልግም። እዛው እንደተላክ የተላክበት ብለው አንተው የንቀል ነው ሰድባቸው።
አይ እሱማ ሌላ ጨዋታ እንጫወታለን። ይቀመጥ።
አልወድም እሱ
በቃ ትቼዋለሁ፣ አስገብቼዋለሁ ለራሴ።
የባለጌ። ኧረ አንጣውን የከርናዋለሁ እኔ በደንብ ከድኜ ዕቃዬን
በቃ ከድኜዋለሁ።
ይሰበራል። ቀስ በል።
በቃ።
ምኑ ነው ችኮላው? ቀስ ብዬ ቤቴን አዘጋጅቼ እብድን እብድ እየጠጣች ሰክራ ነው ልታሰኘኝ ነው። ለዚህ ደግሞ ወታደሮቹ የሚሰሙት። እኔም እዞራለሁ።
አምሳ አለቃ ባዩሽ ዛሬ አልመጣችም።
አይ ወታደር አምሳ አለቃ ባዩሽ ወታደር አምሳ አለቃ ብትመጣ ያስቸገሮትን ንገሩኝ፣ ብዙ ወታደር አምጥቼ እናጠፋዋለን ብላለች።
እሱማ ብላለች። አዎ። አቤት እንዴት እንዳማረባት ሰሞኑን! አቤት ያንን እንደው የወታደር ልብስ ለብሳ ሰሞኑን።
እዛ መሄድን ቀለ የወታደር ለብሳ ቀጥ አድርጋ ሰላምታ ሰጠችኝ። በቀደም የመንግስት መስሪያ ቤት የወሰድከኝ ዕለት የወታደር ለብሳ ይሄም ያደረገችው ራሷ ላይም የወታደር አርጋ በቀደም መንግስት መስሪያ ቤት የወሰድከኝ ቀጥ አርጋ ሰላምታ ሰጠችኝ። ባዩሽ ወታደር አምሳ አለቃ አልኳት። ባዩሽ ወታደር አምሳ አለቃ መንግስት መስሪያ ቤት የወሰድከኝ ዕለት።
አሁን እየተለመነች ነው። ነይ ወታደር ሁኚ።
አልሰማም።
እንዴ ባዩሽን እኮ ነው ወታደር አምሳ አለቃ ባዩሽ እኮ ናት። ስለ እሷ እኮ ነው ያወራሁት እኔ። ወታደር አምሳ አለቃ ባዩሽ ቆፍጣና፣ ጎበዝ፣ ታታሪ፣ ጀግና በመሆኗ መንግስት ደብዳቤ ጻፈላት። ነይ ነይ አገልግይ።
ሌላ ሴት ሲቃኝ ሲጎበኝ በዚህ ወታደሮች በሚይዙት አጭር ዱላ አለ አይደለም? ፖሊሶች የሚይዙት ይቺ አጭር ዱላ እዚህ ላይ ትንጠለጠላለች። በሱ መታውት አላለችም።
ብላለች።
ሌላ ሴት ሲጎበኝ አይቼ አላለችም።
አዎ አዎ አዎ
አሁን እቤት ቁጭ ብሎ ቴሌቪዥን ሲያይ ይውላል አላለችም።
አዎ ብላለች። አሁን ይሄ በዚህ ጎበዝ በመሆኗ ታታሪ፣ ጀግና፣ በጣም ቆፍጣና ወታደር በመሆኗ አዎ አሁን ምን ተባለች?
አምሳ አለቃ እኮ ሹመት ነው።
ደብዳቤ ተጽፎላት መቶ አለቃ ትሆኛለሽ፣ ጡረታው
መቶ አለቃ ባለ ሁለት ኮከብ።
ጡረታው
መቶ አለቃ ሁለት ኮከብ ነው። ትከሻና ትከሻ ላይ ሁለት ኮከብ እዚህ፣ ሁለት ኮከብ እዚህ። መቶ አለቃ። ተመቶ አለቃ ቀጥሎ ሻምበል፣ ተሻምበል ቀጥሎ ሻለቃ፣ ተሻለቃ ቀጥሎ ኮረኔል።
እሺ ከዛስ?
የወታደር ሹመት እኔ አዲስ አበባ ነው የኖርኩት።
እኮ ያውቃሉ። ባለቤቶትም ወታደር ስለነበሩ በደንብ ያውቃሉ።
የአክስቴ ባል ወታደር ነበሩ። የአክስቴ ባል እሱን ተወው፣ እሱ እሱ ተበላሽቶ
ባለቤቶትም ወታደር ነበር። ለምን
ወታደር አክስቴ ጋር አማላይ ላከ።
ባለቤቶትም ወታደር ነበር።
የእሱን ልነግርህ ነው።
እሺ
የባሌን አሁን አክስቴ ጋር አክስቴ 6 ኪሎ አንበሳው አካባቢ ነው ቤታቸው። አክስቴ የእናቴ እህት ናቸው።
አንበሳ እሺ
የእናቴ እህት የእናቴ እህት 6 ኪሎ አንበሳው አካባቢ ነው ቤታቸው።
እሺ።
አክስቴ ወታደር ነው ባላቸው።
እሺ።
ልጅ የላቸው።
ማን ናቸው?
እኔን ተቡልጋ ተናቴ ላይ ያመጡኝ የእናቴ እህት አክስቴ ናቸው።
በ10 ዓመቶት ከቡልጋ መጡ።
የእሱና አሁን ባል መጣ እሳቸው ጋር ሆኜ የወታደር ባል በፊት አዳምጥ፣ በኋላ ታጨበጭባለህ።
እሺ።
እሳቸው ጋር ሆኜ ተቡልጋ በተወለድኩ የ10 ዓመት ልጅ ሆኜ መጣሁ።
እሺ።
ተቡልጋ በተወለድኩ የ10 ዓመት ልጅ ሆኜ መጣሁ እሳቸው ጋር።
ኧረ እሱን ሰምቻለሁ።
ወታደሩ አማላይ ላከ።
እሺ።
ወታደሩ አማላይ ሲልክ እኔ ወታደር አላገባም እኔ ወታደር አላገባም።
ላከ። አሉ እርሶ። በተክሊል።
የሀገራችን የቡልጋ የሀገራችን የቡልጋ ጋብቻ የሀገራችን የቡልጋ ጋብቻ በአክሊል በሀባ በአክሊል ቆርበው አብረው ቆርበው ይጋባሉ።
በተክሊል። በአክሊል
በኋላ ወልደው ከብደው ድረው ኩለው አብረው ይመለኩሳሉ። እኔ ወታደር አላገባም አልኩት።
እሺ።
ጓደኞቹን ይዞ ተመንገድ ጠልፎ ወሰደኝ።
አቤት።
ጓደኞቹን ይዞ ተመንገድ ጠልፎ ወሰደኝ።
እሺ።
ስወልድ ሲሞቱብኝ ስወልድ ሲሞቱብኝ ሁለት ሴት ልጆች ሁለት ወንዶች ልጆች ሞተብኝ ተወታደሩ።
እኔን እኔን አይዞት።
አሁን በደርግ ዘመቻ ጊዜ ሞቷል እሱ በጦርነት ዘመን
ጦርነቱ። እግዚአብሔር ሁሉንም ነፍሳቸውን ይማርልን። ሁሉንም ነፍሳቸውን ይማር።
ያው ጨረስኩ እኔ።
ነፍሳቸውን እግዚአብሔር ይማር።
አሜን።
አሜን።
ወደ ቆስ ለመሳቅ እሱ ዝም ብሏል።
አንድ ፍሬ ጨዋ ጨዋ ልጅ በጣም ጨዋ ነው፣ ዝምተኛ ነው። ሊቀ ዲያቆን የራጉ
ታቦት እኮ ነው የያዘው። በቀደም 2 ቀን ነው። በቀደም 2 ቀን አብሮ መጥቶ ታንተ ጋር 2 ቀን መጥቶ በቀደም 2 ቀን መጥቶ ታንተ ጋር ሚካኤል እዚህ ላይ ነው ራስ እዚህ ላይ ነው ያለው። ሚካኤል እዚህ ላይ ነው ያለው። ራጉኤል ብቻ አይደለም፣ ራጉኤል ብቻ አይደለም። ሚካኤል እዚህ ራስህ ላይ ያለው መጠበቅ ማለት ነው። ይጠብቅሃል፣ ይጠብቅሃል፣
መጠበቅ አለብህ። ይጠብቃል።
እንዲያው ለኔ
ወይዘሮ ባዩሽ መንግስት ደብዳቤ ጻፈላት።
እሺ።
100 አለቃ እናደርግሻለን ነይና ከእንደገና አገልግይን አሏት።
እሰይ።
ሹመት
እንደገና ጡረታ የወጣችው እንደገና ልጅ ናት እኮ ገና አንድ ፍሬ ልጅ።
አንድ ፍሬ ልጅ እንዴ አንድ ፍሬ።
እኔ ጥይት መቷት ነው ጡረታ የወጣችው። ምን ሆነች አሉ። እዚህ መታ ገና አንድ ፍሬ ልጅ ናት። አንድ ፍሬ ልጅ። በቀደም እዛ የመንግስት መስሪያ ቤት የወሰድከኝ ዕለት የወታደር ለብሳ የወታደር ነው የለበሰችው። ይህም ራሷ ላይ የደፋችው የወታደር ነው። ቀጥ አድርጋ ሰላምታ ሰጠችኝ። አምሳለ ወታደር ባዩሽ ወታደር አምሳ አለቃ አልኳት። ባዩሽ ወታደር አምሳ አለቃ አልኳት። እኔም
እማማ ዝናሽዬ አሁን
ወይ አሁን 100 አለቃ እዚህ አንድ እዚህ ሁለት ኮከብ 100 አለቃ ማለት እዚህ ሁለት ኮከብ እዚህ ሁለት ኮከብ አራት ኮከብ ነው ምጽ ነው 100 አለቃ ማለት። ከ100 አለቃ ደግሞ የሚቀጥለው ሹመት ሻምበል፣ ሻምበል፣ ተሻምበል ቀጥሎ ሻለቃ፣ ተሻለቃ ቀጥሎ ኮረኔል። አዲስ አበባ ነው ያደግኩት እኔ ቡልጋ በተወለድኩ የ10 ዓመት ሊሆኝ መጥቼ።
ግን በጣም ጎበዝ ነው። ስለ ወታደር ብዙ ነገር ያውቃሉ። መተኮስ ይችላሉ እንዴ እማማ ዝናሽ?
ልጅ ሆኜ የ10 ዓመት ልጅ ሆኜ መጣ አዲስ አበባ በመኖር ሁሉንም አውቃለሁ።
አይ እኔ ግን ጎረቤት ሲያወራ እንደሰማሁት እማማ ዝናሽ ድሮ የወታደር ባለቤታቸውም ወታደር ያሳደጓቸውም ወታደር ስለነበሩ እማማ ዝናሽ ሲተኩሱ ኃይለኛ ናቸው፣ በጣም ጎበዝ ናቸው፣ ተለማምደዋል አሉኝ።
እኔ እሱን ተውኩ። እሱ አሁን እኔ የሀገራችን የቡልጋ ጋብቻ አልኩት ወታደሩ።
አረ ሊደግሙልኝ ነው ሰምቻለሁ። እሱን
እንዲው የሰው ቤት እንጀራ እየጋገርኩ በገንዘብ እየሰው ቤት በወር በወር ነው የሚሰጡኝ።
ቆይ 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 ጥያቄ ያለኝ እማማ፣ ጨዋታው ላይ አንድ ጥያቄ ያለኝ እማማ ዝናሽ፣ ከባለቤቶ በኋላ እሳቸው ካረፉ በኋላ በጦርነቱ ሌላ ባል አላገቡም?
ምን ሊሰራልኝ? እንጀራ በየሰው ቤት እንጀራ እየጋገርሁ እንጀራ በወር 3 3 ብር፣ በወር 3 ብር ይኸው እንጀራውን ጋግሬ እንጀራውን ጋግሬ ደግሞ አብኩቼ እንጀራውን ጋግሬ አብኩቼ አንድ እንጀራ ይሰጣሉ። በአራት በአራት ቀን ነው እየሄዱ የሚጋገረው። በአራት በአራት ቀን የተጋገረው እስከ 4 ቀን ነው የሚበሉት። የተጋገረው እስከ 4 ቀን ነው የሚበሉት። በአራት በአራት ቀን ነው ሄጄ ሄጄ ያቦካሁትን አብሽጥ እየጋግሬ ደግሞ አብኩቼ አንድ እንጀራ ሰጥቶኝ እመጣለሁ። ገንዘቡ በወር 3 3 ብር ነው። በኃይለ ሥላሴ የኖሮ እሰርግም ቤት እጋግራለሁ እንጀራ፣ እሰርግም ቤት እጋግራለሁ እንጀራ በገንዘብ።
ወይ ጉድ! 3 ብር ግን አላነሰም ግን።
ታዲያ ምን ይደረግ? በኃይለ ሥላሴ ጊዜ እንደዚህ ነው። እንጀራ እየጋገርኩ አሁን 3 3 ብሩ በወር በወር ነው።
ምን ምን ያደርጉበታል በ3 ብሩ እማማ ዝናሽዬ?
ሁለት ሶስት ቤት፣ ሁለት ሶስት ቤት፣ አራት ቤት ጋግራለሁ።
አሃ። ስለዚህ
አንድ ሰው ቤት ብቻ አይደለም።
ምን ያደርጉታል? ብሩን ምን ያደርጉታል? ያን ጊዜ
ልብስ ለብስበታለሁ፣ ጫማ ገዛበታለሁ፣ እበላበታለሁ። እነሱ ጋር እየጋገርኩ ስወጣ አንዳንድ እንጀራ ነው የሚሰጡት። እነሱ ጋር ጋግሬ ስወጣ አንዳንድ እንጀራ ነው። ምግብ እበላበታለሁ፣ ልብስ ለብስበታለሁ፣ ጫማ ገዛበታለሁ።
በጣም ደግሞ እንደሰማሁት ከሆነ ድሮ የሚያውቁት በኃይለ ሥላሴ ጊዜ እርሶን የሚያውቁ ሰው ምን አሉኝ? እማማ ዝናሽ በጣም ነበር የሚዘንጡት። ማንም ማንም ያለበሰውን ልብስ ነበር ገዝተው የሚሽቀረቀሩት። ጫማ ራሱ በጣም ማንም ሰው ያላደረገውን አዲስ አዲስ የመጣውን ገዝተው
ያን ጊዜ ደግሞ ሰው አልበዛም፣ ሁሉ ርካሽ ነው የሚገዛው፣ ሁሉ ርካሽ ነው። ባለስላሴ ጊዜ እንዲህ እንዲያሁኑ ሰው አልበዛም፣ የሚገዛው ሁሉ ርካሽ ነው።
እንደዛ ሲዘንጡ ምን ሲሉ እንደው የሆነ የሚያስቸግር ምናምን የለም ሰው?
እንዴ ስዘንጥ ቢያስቸግረ በድንጋይ ግንባሩን እለዋለሁ።
እንደዚህ አይኑን ምናምን እንትን ብሎ የመቱት ሰው የለም ያስቸገሩት?
ቢያስቸግሩኝ እኔ እችላለሁ እንዴ? ወታደር ሞልቷል አዲስ አበባ። የኃይለ ሥላሴ ወታደር እንዴ በግድ ነው እንዴ? በግድ እዚህ ግንባሩ እለዋለሁ በድንጋይ። ጌታ የተመሰገነ።
አምሳ አለቃ ባዩሽ ላይ ወደፊት ወደፊት። እማማ ዝናሽ።
ማነው?
ደወለች ደወለች።
ባዩሽ 50 አለቃ ልትሆኝ ነው።
100 አለቃ ነው እንጂ 50 አለቃማ ነው።
50 አለቃ 100 አለቃ ልትሆኝ ነው። 100 አለቃ፣ 100 አለቃ ደግሞ ተመቶ አለቃ ሻምበል ሁኚ።
አዳምጧት አዳምጧት።
እሺ።
እማማ ዝናሽ ደህና ናት? 50 አለቃ ባዩሽ ላይ
እሺ፣ 100 አለቃ ልትሆኝልኝ ነው። እሰይ እሰይ! 100 አለቃ ሹመት።
100 አለቃ ሹመት ልታገኝ ነው።
እልል አሉ በላት።
እልል ብለው ደስ ብሏቸው ይኸው እስክስ እስክስ እያሉ ነው። ይኸውልሽ ይኸው
ደግሞ ሻምበል እንድትሆኝ ይሁን በላት።
ሻምበል እንድትሆኝ ይሁን።
ሻምበል ከመቶ አለቃው ቀጥሎ ሻምበል ነው።
ከመቶ አለቃ ቀጥሎ ሻምበል እንድትሆኝ ይኸውልሽ ይኸው ይኸው እዚህ እንትን እያሉ ነው። እስቲ ወገበቱን እቺ ነቅነቅ ነቅነቅ አድርጓት እቺ። ይኸው ይኸው ባዩሽ ይኸው ሂጂ፣ ይኸውልሽ እየሰማ እያየሽ ነው። ደስ ብሏቸዋል። ይኸው ሂድ እንግዲህ ይኸው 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 መቶ አለቃ ትሆኛለሽ ስለተባልሽ ደስ ብሏቸው እያስነኩት ነው። እንኳን ደስ አለሽ ባዩሽ። ይኸው እያየች ነው።
አንቺ እዚህ መተሽ እንደጨፈርሽው ነው የሆኑት።
አንቺ እዚህ መተሽ በቀደም አልጨፈርሽም?
አዎ።
እንደሱ ልክ እንደዛ ነው የጨፈሩት። ይኸው ላሳይሽ። ይኸው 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 ሂድ፣ ይኸውልሽ፣ ሂድ፣ ይኸው ሂድ፣ ይኸው።
ይበቃል፣ ይበቃል።
ወይ እማማ ዝናሽ አሳቁኝ እኮ። እኔ ወዶታለሁ ወዶታለሁ፣ እማማ ዝናሽ ወዶታለሁ። አሁን 50 አለቃ ከመሆን ወደ መቶ አለቃ ሊሸጋገር ነው። እንኳን ደስ አሎት። ባዩሽ ሁለት። ይኸው እማማ ዝናሽ አዳምጧት። ወይ እማማ ዝናሽ አሳቁኝ እኮ። እኔ ወዶታለሁ ወዶታለሁ፣ እማማ ዝናሽ ወዶታለሁ። አሁን 50 አለቃ ከመሆን ወደ መቶ አለቃ ሊሸጋገር ነው። እንኳን ደስ አሎት።
ደግሞ ተመቶ አለቃ ሻምበል እንድትኮኝ ያርግሽ።
አሜን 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 አለች። አሜን አሜን አለች። አመሰግናለሁ እማማ ዝናሽ አመሰግናለሁ። በጣም ነው የማመሰግነው።
በቃ ይበቃል እንግዲህ።
ደህና ደሩ፣ ደህና ደሩ። አመሰግናለሁ።
በቃ ቻው ቻው በል ቻው፣ ሰላም ሆኜ ሰላም ያርገን በላት።
አመሰግናለሁ እማማ ዝናሽ አመሰግናለሁ። በጣም ነው የማመሰግነው። ደህና ደሩ፣ ደህና ደሩ። አመሰግናለሁ።
አሜን። ሰላም ሁኚ፣ ሰላም ያርገን። ደህና ደሪ። ቻው።
ልሄድ ነው። ደህና ደህና ደሩ በሏቸው።
እሺ፣ ሰላም ጉባኤን የእናት ሰላም ያግባ። ነግሬሃለሁ። በቀደም 2 ቀን ነው የነገርኩህ። ሚካኤል እዚህ ራሱ ላይ አድርጎሃል። ሚካኤል እዚህ ራሱ ላይ አድርጎሃል። ራጉኤል ብቻ አይደለም ብዬ ያልኩህ ራስህ ላይ ማለት ይጠብቅሃል፣ ይጠብቅሃል ማለት ነው። ሚካኤል ራሱ ላይ እያደረገህ ሚካኤል ራስህ ላይ የሆነው ይጠብቅሃል ማለት ነው። ይጠብቅሃል ማለት ነው። ክፋት አይደለም፣ ክፋት አይደለም። አይዞህ አታስብ። በአክሊል በአባ ቆርበህ ለማግባት ያብቃህ።
እማማ ዝናሽ ለሁሉም ደህና ደሩ ደህና ዋሉ በሏቸው።
ወይ
እዚህ በቴሌቪዥን የሚያዩ ሰዎች አሉ።
እሱ ደህና ደሩ። ምን ሰጡኝ? ምን አለ በባዶ በባዶ እንደ በባዶ ዝናብ ያልጣለበት መሬት እህል አያበቅልም።
በባዶ በባዶ አይበቅልም።
እንዲያው በደረቁ ምን ነው?
ምን ነው በደረቁ?
ዝናብ ያልጣለበት መሬት ሳር አያበቅልም። እንዲያው በባዶ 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 በደረቁ ምን ነው?
እንመጣለን። ስንመጣ ጀባ ጀባ እንለውታለን። አሁን ለዛሬው ደህና ሁኑ አሉ።
በቃ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ደሩልኝ፣ እወዳችኋለሁ በሏቸው።
እንደ ምን አድርገውልኝ ይሄ መልስ እንደዚህ ያለ መልስ ይሄ ቦታሊካ ነው ራሱ የቦታሊካ ወሬ ዝጋ የመጡብኝ ወታደሮቹ።
ደህና ደሩ። ቻው ቻው።